ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይረል ጀዛ አኺ ሙሐመድ፣ ባረከላሁ ፊኩም። አሒበቲ ፊላህ፣ እንደምን ከርማችኋል? እንደምን አላችሁ? ዛሬ ኢንሻአላህ ያው እዚህ ሀገር ላይ እዩ የሆነ ቦታ ላይ ነው የምንገኘው። ሐቂቀተን አንድ ላይ መጥተን ቻይና ላይ ካሳለፍናቸው ቀናቶች እነዚህን የመሰሉ ወንድሞች ጋር በግራም በቀኝም ወንድሜ ዑስማንም ጋር የነበሩት ቆይታዎች በጣም ደስ የሚሉ ሱሕባ ሳሊሐን በተመለከተ ጥሩ ጊዜን ነበር ያሳለፍነው። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ቁርአን ላይ እንደሚለው ፈማ ለና ሚን ሻፊዒን ወላ ሰዲቅን ሐሚም። የጀነት ሰዎች ጀነት ከገቡ በኋላ ይላሉ ሐሰን አልበስሪ ረሕመቱላሂ ተዓላ ዐለይህ። ስለዚህ የቁርአን አያት ተጠይቀው የጀነት ሰዎች ጀነት ከገቡ በኋላ፣ የእሳትም ሰዎች ወደ እሳት ከገቡ በኋላ የጀነት ሰዎች ኒዕማው ላይ ሲንፈላሰሱና ሲንደላቀቁ አንድ ሰው በጊዜው የነበረውን ጓደኛ ያስታውሳል፣ ጀነት ውስጥ ያጣዋል። ሙእሚኖቹ ወንድሞቻቸውን ጓደኞቻቸውን ጀነት በሚያጡበት ሰዓት ያ ረብ ይላሉ፣ ጌታዬ ሆይ ፉላን የት አለ ጓደኛዬ? ፉላንማ እሳት ውስጥ ነው ያለው ሲል ጀነት ያለሱ አትሞላልኝም፣ ጀነት ያለሱ ደስታ አላገኝባትም ይላል ጓደኛው። ያኔ አላህ Subhanahu Wa Ta'ala ያ ጓደኛውን ከእሳት እንዲወጣ ይታዘዝና ወደ ጀነት ይመጣለታል አሉ። ሪፍቃ ሳሊሓ፣ ሱሕባ ሳሊሓ በጣም ወሳኝና ጥሩ ነገር ነው ወንድሞች። የትኛውም ቦታ ላይ የትኛውም አካባቢ ላይ ብንሆን የምናቃቸው በሰላሓቸው በጥሩነታቸው የምናቃቸውን ወንድሞች ጓደኝነት መርጠን መያዝ አለብን። ሐቂቀተን አንድ ሙእሚን ጓደኛ ሙእሚን ወንድሙን እሳት ላይ የተቀጣ አውጥቶ ወደ ጀነት መመለስ የሚችል ከሆነ በዚህ ሁኔታ ላይ ነው ይላሉ ሐሰን አልበስሪ። ይሄ የቁርአን አያት የሚፈሰረው ይሄ የቁርአን አያት የወረደበት ይላሉ ምክንያቱ ፈማ ለና ሚን ሻፊዒን ወላ ሰዲቅን ሐሚም ያሉበት ምክንያት ምንድነው? የጀነት ሰዎች ጀነት ከገቡ በኋላ ጓደኞቻቸውን ሲያጡ ያ ረብ ጀነት ያለ ጓደኛ አትሞላልኝም ይልና ይናገራል አላህ Subhanahu Wa Ta'ala። አላህ ጓደኛውን ወደ ጀነት ያመጣለታል አሉ። የእሳት ሰዎች ያ ጓደኛቸው ጀሃነም አብሯቸው ገብቶ የነበረውን ሰውዬ ሲያጡት ይሄ ሰው ወዴት ሄደ ይላሉ። ይሄ ሰው ወዴት ሄደ ሲሉ ከኛ ጋር አብሮ እሳት እየተቀጣ አልነበር እንዴ ወዴት ሄደ ሲሉ ሱብሃንአላህ ይሄማ ጀነት ውስጥ የነበረ አንድ ጓደኛው ነበረ፣ ያ ጓደኛው ሸፋዓ ሆኖለት አማላጅ ሆኖለት ወደ ጀነት ሄዷል ይላሉ። ሱብሃንአላህ። هذا القرآن فما لنا من شافعين ولا صديق حميم ولو أن لنا كرة فنكون من المؤمنين ብለው ይጸጸታሉ የጀሃነም ሰዎች አሉ። አማላጅ አጣን፣ ማን ነው ወደ ጀነት የሚወስደን ጓደኛ ይላሉ። በጣም የምንወደው የምናፈቅረው የምንተማመነው ጓደኛ የለንም ነበርና አማላጅ የሚሆነን አጣን። ወለው አነ ለና ከረተን መመለስ ብንችል ኑሮ ወደ ዱንያ ተመልሰን እንደነዚህ አይነት ሱህባ ሳሊሃ ጥሩ ጓደኞችን በመፈለግ ጥሩ ጓደኞችን በመወዳጀት ከሙእሚኖች እንሆን ነበር ብለው ይጸጸታሉ አሉ በጀሃነም ላይ ሆነው። ሱብሃንአላህ። ወላሂ እኔ በተለይ እነዚህ ያሳለፍኳቸው ቀናቶች ከወንድሞቼ ጋር ሆኜ በጣም ደስተኛ ነበርኩኝ። አልሐምዱሊላህ ረቢል ዓለሚን። ወንድሞቼን አላህ ዛሬ እዚህ ሀገር ላይ ሰው ሀገር ላይ ተባብረን ተሳስበን ተከባብረን ተዋደን ተፋቅረን የተለያዩ ነገሮችን እንደሰራ ነው ነገ አላህ Subhanahu Wa Ta'ala ፊትም ስንቀርብ ነገ ጀነት ላይም አላህ አብሮ ይሰብስበን እዛም ቦታ ላይ አንድ ላይ የምንሆን አላህ ያድርገን ነው የምለው። ወንድሞቼን ምናልባት አብረን ብንጓዝ አብረን ብንሄድ በጣም ደስ ይለኝ ነበረ። ላኪን የአላህ Subhanahu Wa Ta'ala ቀደር የአላህ Subhanahu Wa Ta'ala መክቱብ ሆኖ ዛሬ እነሱ ወደ ጓንዦ ወደ ኢትዮጵያ ይሄዳሉ። እኛ ደግሞ የተወሰኑ ቀናቶችን አሳልፈን ከወንድሜ ሙሐመድ ዩሱፍ ጋር ሆነን የተወሰኑ ቀናቶችን እዚህ አንዳንድ ነገሮችን ብለን ተመልሰን እንሄዳለን ማለት ነው። ዋናው ዱንያ ላይ የሚፈለገው ወንድማማችነት ይሄ ነው። ይሄ ወንድማማችነት ሐቂቃ በሆነ ጊዜ አላህ Subhanahu Wa Ta'ala في فردوس الأعلى في جنات نعيم እዛ ጸጋው የተሟላበት ጀነት ላይ አላህ Subhanahu Wa Ta'ala አንድ ላይ ያደርገናል። እኔንም እናንተንም ወንድሞቼንም አላህ Subhanahu Wa Ta'ala ነገ ጧት በጀነት አብሮ አንድ ላይ የሚሰባስበን አላህ ያድርገን። በዱንያም የምንፋቀር የምንዋደድ አላህ ያድርገን። ወንድሜ ሙሐመድ ምንድነው የምትላቸው?
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه وسلم። الحمد لله الذي خلق الطلاق بعد الفراق والصلاة والسلام على صاحب البراق وعلى آله وصحبه إلى يوم التلاق። ያው እንግዲህ መቼስ አልሐምዱሊላህ የሰው ልጅ ዱንያ ይሄው ነው። በቃ ዱንያ ትገናኛለህ፣ አብረህ ትኖራለህ፣ በተለያየ ነገር ትለያያለህ። ኢማ ቢልሐያት አው ኢማ ቢልሞት። እና ሐቂቀተን ወንድሜ አብዱራህማን፣ ኡስታዝ አብዱራህማን እንደተናገረው ጥሩ ቆይታ ነበር። አልሐምዱሊላህ ምንም እንኳን የተሐደደ ሀደፍ ባይኖርም ያው አላህ Subhanahu Wa Ta'ala እነሱን ወንድሞቻችንን ከሳዑዲ አምጥቶ እኛን ከኢትዮጵያ እዚሁ ሀገር ላይ አሰባስቦ ከጓንጆ እዚህ EU፣ ከ EU ደግሞ ሻንጋይ አብሮ ሰብስቦን የተወሰነ ቆይታ አድርገናል። አሁን ደግሞ ኢንሻአላህ ያው ሁላችንም እነሱም ወደ ሳዑዲ እኛም ከአንድ ከ5 ቀን ከ6 ቀን በኋላ ወደ ኢትዮጵያ ልንሄድ ነው። ጥሩ ካን ያኒ ሐቂቀተን اجتماع ممتع፣ ጥሩ ግንኙነት፣ ጥሩ ስብሰባ ነበር። አላህ ደግሞ መሰል ግንኙነት አላህ ያኒ በኸይር በዳዕዋ በስራ በጥሩ በኢባዳ የሚሰበስበን አላህ ያድርገው። እኔ ሐቂቃ እዚህ ሀገር ላይ አሁን እንደው እንዳያችሁት ሀገሩ በጣም ብርድ ነው። በጣም በጣም ብርድ ነው እና መንቀሳቀስ ፋይዳ እንዳለው ሀገር ማየት እንደው የተለያየ አረብ ሀገር የነበርንበት አረብ ሀገር ውጭ ሌላ ዓለም ያለ አይመስልን ነበር። ኢትዮጵያ ስንኖር ከነበርንበት ከተማ ሌላ ከተማ በላይ ያለ አይመስለንም። አዲስ አበባ ስንገባ ደግሞ የነበርንበትን ከተማ ዝቅ አድርገን እንዴ ለካ እንዲህ ያለም አለ ስንል ነበር። ከአዲስ አበባ ደግሞ ወደ የተለያየ አረብ ሀገር ስንሄድ ሱብሃንአላህ፣ አሁን ደግሞ ቻይና ስንመጣ ለካ ማየት ጥሩ ነው። የሰው ልጅ ባየ ቁጥር እውቀቱ እየሰፋና አይኑ እየሰፋ አእምሮ እያደገ ዱንያ ላይ ብዙ ነገር እንዳለ ማወቅ ይችላል። እና ሐቂቃ የመንቀሳቀስ አቅሙ ያለው ሰውና የመንቀሳቀስ እድሉ ያለው ሰው ተንቀሳቅሶ ዓለም ላይ ተዘዋውሮ አገሮችን ቢያይና እውቀቱን ቢጨምር በጣም ትልቅ ነገር ነው እላለሁኝ። ማዕናው ትክክል እንኳን ቢሆን ማዕናው ትክክል ነው፣ የአባባሉ እንኳን ልክ ባይሆን አራት መዝሀብ ከቀራ ሰው አራት ሀገር ያየ ይባላል። አሁን ይሄ ማዕናው ሰሒህ ነው፣ ላኪን አባባሉ ልክ ላይሆን ይችላል። ያኔ የአረበኛ ኪታብ አራት መዝሀብ ትልቅ ዕልም ነው፣ ግን ሰዎቹ ከግንዛቤ አንፃር አገር ማየት ትልቅ ነገር እንደሆነ ተረድቻለሁ። እና መሰል ጉዞዎችን በተለይ በዳዕዋ በተለይ ሙስሊም ወንድሞችን በመዘየርና የዓለምን ነባራዊ ሁኔታ በማየት መንቀሳቀስ የሚችሉ ወንድሞች ካሉ ፈቢሃ ወኒዕማ لأن الله سبحانه وتعالى يقول ألم تكن أرض الله واسعة فتهاجروا فيها ይላል። መሬት የሰፊ አይደለችም እንዴ አትንቀሳቀሱም፣ አትዞሩም፣ አታዩም ይላልና መሄድ ጥሩ ነው። እንግዲህ እኛንም በሰላም አቆይቶ ወደ ሀገራችን እናንተንም በሰላም አላህ አድርሳችሁ። هذا والله أعلم وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين وجزاكم الله خيرا።
ጀዛከላህ ኸይረል ጀዛ። ወንድም መሐመድ፣ እስኪ ከገጠመኝ ጋር የዛሬውን ስንብት ከገጠመኝ ጋር አብረህ አንድ ላይ እስኪ እንትን በልልን ኢንሻአላህ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም። እስካሁን እንግዲህ ወንድሞቼ እንደገለጹት በእርግጥ ጥሩ ቀናት ነው ያሳለፍነው። በተለይ ይሄ አንድ ላይ አብሮ የመሄድና የመንቀሳቀስ ጉዳይ ኡስታዝ አብዱራህማን እንዳለው እንደው ቢታሰብበት በወንድሞቻችን በሌሎችም ወላሂ ፋይዳው አሁን ሰሞኑን ነው ያወቅኩት እኔ። አሁን ቁርጡ ሲመጣ መለያየቱ ምን ሲመጣ ነው እዝነቱ በጣም ያዘንኩኝ። እና አልሐምዱሊላህ ረብል ዓለሚን እስካሁን ያሳለፍነው ቀን በጣም የሚያስደስት ነው። እንደው ወጣቶች እንቅስቃሴ ላይ እንደው ሂማቸው በቃ በዚሁ እንደው አገር በማየትም ሆነ በንግዱም በምንም ተስፋ ለመቁረጥ እንደው ዲንም ለመቅሰም እኮ ብዙ ሀገር ይኬዳል። ንግዱም ብዙ እንደው ወላሂ ዓለም ሰፊ ነው። ንግዱ ብዙ ነው እና እንደው ጀማ ጀማ እየሆኑ ቢንቀሳቀሱ እንደው አንድ ሰው ብቻውን ባይንቀሳቀስ አንዱ ገንዘብ፣ አንዱ እውቀት፣ አንዱ ደግሞ ጉልበት እየሆኑ እየተቀናጁ እንደው ጥሩ እንቅስቃሴ ቢያደርጉ አልሐምዱሊላህ ረብል ዓለሚን እስካሁኑ እንደው በጣም ደስ ብሎኛል።
እንትን የምትለው ነገር የለም?
አይ ወንድሜ መሐመድን ጥያቄ ልጠይቅ ፈልጌ ነው።
እሺ።
ቢስሚላህ ወንድም መሐመድ ያው መቼም በተወሰነ ደረጃ እኛ ጓደኛችን ነው ወንድማችን ነውና ከኛ የተሻለ እንቅስቃሴ ማድረግ ልምዱ አለውና ተሞክሮ አለው። የተለያዩ ሀገሮችን ጎብኝቷል፣ አይቷል።
Still አረብ ሀገር፣ አውሮፓ፣ አፍሪካ ውስጥ በጣም ብዙ ሀገሮች ስለሄደ ያኛው ጉዞና ያሁኑ ጉዞ እስካሁን ብቻውን ነበር የሚሄደው ለስራ ጉዳይ ለተለያዩ ነገሮች። አሁን ደግሞ ከወንድሞች ጋር ነው እና ከወንድም ጋር ያለው ልዩነቱ ምንድን ነው? እስኪ እንደው ሁለቱንም ስላየው ጣዕሙ የቱ ጋር ነው ያለው?
የተለያዩ ሀገሮችን ሂጃለሁ። ከተለያዩ ሀገሮች ውስጥ ካሁኑ በፍጹም አይገናኝም። ብቻን በፍጹም እንደው አውሮፓ ራሱ አሁን እንግዲህ ሁሉም ይመኛል አውሮፓ ለመሄድ፣ ብቻን ግን ትጠለዋለህ። በፍጹም አይሆንም። አንድ ሰው ሁለት ሰው የበለጠ እንደውም ተርጓሚ ቋንቋ አንዱ ቋንቋ የሚያውቅ አንዱ የሆነ ነገር እንደው ተቀናጅቶ መሄዱማ በፍጹም አይገናኝ። ይሄ 3 ቀንና 4 ቀን ያሳለፍነው ነገር እኔ ስሜቱን ልነግራችሁ አልችልም። አውሮፓ ከአውሮፓ የበለጠ ነው። ምክንያቱም አውሮፓ ብቻዬን ሄድኩ፣ የተወሰኑ ሰዎች ተቀበሉኝ። ከዛ በኋላ እነሱ ቤተሰብ አስተዳዳሪ ናቸው፣ busy ናቸው። ብቻዬን ምንም ማድረግ አልችልም፣ የትም መንቀሳቀስ አልችልም። ስለዚህ ወንድሞቼን የምመክር የትም የትም ሲንቀሳቀሱ ከጀማ ከወንድሞቹ ነው አብረው እንዲንቀሳቀሱ እመክራለሁ።
እንደሰማችሁት አውሮፓን ያህል ነገር ሁላችንም የምንመኘው ብቻዬን ስለሄድኩኝ ጎጃም እንጂ አውሮፓ ያለው አልመሰለኝም ነው የሚለው። እና እስኪ ወደ ወንድሜ አብዱራህማን ልመልሳችሁ። ኸይር ሰላም።
እኔ ትንሽ ገጠመኞቻችሁን ብታካፍሉን ነበር በጣም ደስ የሚለኝ። እኔ ከገጠመን ነገር ሻንጋይ የምትባል ከተማ ላይ ሶስታችን አንድ ላይ ሄደን ነበር። ከዛ የሆነ ምግብ ቤት ገባን። አንድ ወንድማችን ቻይንኛ እችላለሁ ብሎ ይፈራገጣል፣ ግን አይችልም። እና
በጉልበት ማለት ነው።
በጉልበታ ምግብ ቤት በስንት መከራ የሙስሊም ምግብ ቤት በቃ የሆነ ሰው ስንጠይቅ በዛ ስንል በዚህ ስንል አገኘን እና ገባን እዛ ምግብ ቤት። ምግብ ምን ይምጣ ሲባል ያው በቻይነኛ አንችልም፣ ምግብ ምን ማለት እንደሆነ አንችልም፣ የምግብ አይነት መጥራት አንችልም በቻይነኛ። ከዛ በምልክት የሆነ ስዕሎች ነበሩ፣ አንዱን ስዕል ጠቆምን ማለት ነው። ከዛ ሲመጣ በጣም ትልቅ ትሪ፣ በጣም ትልቅ ሳህን እንዲያድርገው ስጋ፣ ድንች ምናምን ማአት ነገር ወጥ ይዘውልን መጡ። እንዴ ደነገጥን ሁላችንም። ምንድነው ይሄ ስንላቸው በቃ ይሄን ያዘዛችሁት አሉን። ያው በምልክት ነው የምንግባባው። እንዴ አላዘዝንም ይሄን አለ። እነሱም ይሄን ያዘዛችሁት። ከዛ እሺ ደግ በቃ ይቀነስልናል፣ ትንሽ ይቀነስልን በሆነ ነገር ብንላቸው no አሉ። በቃ አንድ ጊዜ አዛችኋል፣ ይሄንን በምን እንብለው አሉ።
Small የለው large የለው።
Small የለው large የለው። ወላሂ በጣም እኔ ሱብሃንአላህ ያኔ የደነገጥኩት መደንገጥ በጣም ይሄን እኮ የሚያክል ትሪ ነው የቀረበው። ልክ ለድግስ ያህል ነው የመጣው። ከዛ በምን እንብላው ስንላቸው ማንካ አንስተው በማንካ ወጡን በማንካ ጠጡት አሉ። በጣም የሚያጅብ ነው ወላሂ። ከዛ ያው ደግሞ አንደኛው የሆነች እንጨት አለቻቸው የሚበሉባት እንጨት፣ እንደውም ቪዲዮ ተቀርጿል። ኢንሻአላህ ወንድሜ ዑስማን ቪዲዮ አለ እንትን ይልካታል።
ጎን ለጎን አብሮ ይልካታል።
እነሱ ብዙ ጊዜ በማንኪያ አይደለም የሚበሉት በእንጨት ነው። ሁሉን ነገር በሁለት እንጨት አለች እንዲች አድርገው ይበሏታል።
በመንታ እንጨት
በመንታ እንጨት ይበላሉ። አልተሳካልንም። ያም አንድ ወንድማችን ሞከረ አልተሳካለትም። ሁለተኛው ሞከረ አልተሳካለትም። ትንሽ እኔ ይሻላለሁ፣ ትንሽ እኔ ሞከርኩኝ ማለት ነው። አላ ኩሊ ሐል መግባባት አልቻልንም በዚህ ጉዳይ ላይ። መጨረሻ ላይ የሚበላበት እንኳን የለውም፣ ቂጣ የለም፣ እንጀራ የለም፣ ምንም ነገር የለም። በቃ ያን ስጋውን ድንቹን የቻልነውን በማንኪያ በላን። የተረፈውን አስቀምጠንላቸው ከፍለን ወጣንላቸዋለሁ። ስለዚህ ቢያንስ ቢያንስ የምንበላውን ምግብ መግባቢያ ቋንቋ፣ የተለያዩ ነገሮችን ኢንሻአላህ ሁላችንም መልመድ አለብን።
እዚህ ጋር
ኢንሻአላህ ሁላችንም መልመድ መቻል አለብን።
በተለይ ከአንድ ሀገር ከመውጣታችን በፊት እንደ አንድን ሀገር ባህል፣ ቋንቋ የተወሰነ
አዎ ወደ አንድ ሀገር ከመሄዳችን በፊት ባህሉን፣ ቋንቋውን መግባቢያ የተወሰነ የምንሄድበትን ሀገር እኛ አሁን አንድ ቦታ ላይ ሄደን ሆቴል አጥተን የተመለስንበት አለ። ምክንያቱም ምን ብለን ሆቴል ለመያዝ ራሱ አልቻልንም።
يا شيخ عبد الرحمن في مقال يقال من عرف لغة القوم آمن من شرهم هكذا.
ናም ወላሂ የሰዎችን ቋንቋቸውን ባህላቸውን የተረዳና ያወቀ ሰው ቢያንስ ከሸራቸው ከተንኮላቸው ይጠበቃል ይላሉ። ስለዚህ እያንዳንዳችን መግባቢያ ቋንቋዎችን እንትን እንበል። እኔ ከገጠመኝ ይሄ ነው በጣም የሚያስቀኝ ነገር፣ ትዝ ሲለኝ እስቃለሁ። ዝም ብለን በባዶ ከፍለን የወጣንበት ማለት ነው።
ተጨማሪ ስለ ቻይና አንድ ትንሽ ማለት ሐቂቀተን እኛ ቻይናን እዛ አገር ቤት ያለን ሲሰውሩልን ወላሂ ከባድ ነገር ነው። የሚበላው ውሻ፣ አህያ፣ እባብ፣ ጉርጥ፣ አይጥ ነገር እያሉ በጣም ነበር የሚያካብዱት። ግን ቻይና እንዲህ አይደለም። ወሊላሂ አልሐምድ ቻይና 1 ቢሊዮን 500 ሚሊዮን ሰው ነው ያለው። 1 ቢሊዮን 500 ሚሊዮን ሰው ነው ያለው። ከዛ ውስጥ 30 ሚሊዮን የሚሆነው ሙስሊም ነው። እና የሙስሊም شعار አሉ፣ መስጂዶች አሉ፣ ሆቴሎች አሉ፣ መጣሞች፣ እነዚህ የመኖች፣ እነ አፍጋኒስታን፣ እነ የተለያየ ምግብ ቤት አለ። እንደምንሰማው አይደለም፣ ከውጭ እንደምናስበው አይደለም። አልሐምዱሊላህ ሙስሊሞችም አሉ፣ ብዙም ባይለዩም ጥሩ ሀገር ነው፣ ለስራ የተመቸ ሀገር ነው። ያው እየመጣ ማየት cost ኡ ቀላል ነው፣ በጣም ቀላል ነው። ከባድ ነገር አይደለም። ሰዎቹም مفتوح ናቸው። ሀገሩ free ነው። ከብር ውጭ ምንም ችግር የለም።
አዎ፣ በነገራችን ላይ ያው በብርድ ሰዓት ስለመጣን ነው አሁን እንጂ normal የሆነበት አካባቢ አለ። ይሄን ስንል ሶስት province፣ ሶስት ክልሎች የሙስሊም ክልሎች አሉ።
ከተሞች ደግሞ ይለያያሉ። ከተሞች ራሱ
ሙስሊሞች ብቻ የሚኖሩባቸው ሩቅ ናቸው፣ ግን ያው ወደ ጥግ አካባቢ ያሉ ሀገሮች ናቸው። ሙስሊሞች አሉ። አልሐምዱሊላህ ወደ 30 ሚሊዮን የሚሆን ሙስሊም አለ ቻይና ውስጥ።
ከዛ ውስጥ